የሚናገር ሰው እኮ በየትኛውም ሰው እንደማይቀበለው የታወቀ understand። የትኛውም ሴት እውነት የሆነን ነገር ሴት ብቻ ነው የኢትዮጵያ ህብረተሰብ እውነትን መቀበል አይፈልግም። እውነትን መቀበል አንፈልግም። እውነትን ብትቀበሉ ኖሮ እኔ የምለው ነገር ሊሆን ይችላል፣ እውነትም እሱ እንደሚለው ነገር መሆን ነው ያለበት ብላችሁ ነው የምታስቡት እንጂ እኔ ይኸው tap tap አድርጉ፣ tap tap አድርጉ። ምድረ ዥልጥ ማለት ነው። ምድረ ዥልጥ። በቃ በጣም እኮ ነው የምታሳዝኑ። እንደናንተ እኮ ቆንጆ ፎቶች አሉ ለእኔ እኔን የሚገልጹ በጣም የሚያማምሩ ፎቶዎች አሉ። እነሱ ፎቶዎች ከቲክታክ ላይ ወስደሽ በደንብ አድርገሽ ገልብጭ። አገለባበጡን ደግሞ አሳምሪ። ዝም ብሎ አይነት አገለባበጥ እንዳገለብጭ፣ ስገለብጭው ቆንጆ አድርገሽ ገልብጭ። እኔም እንደዚህ ፈከክ ብዬ እንድታይ፣ ፈካ ፈካ ብዬ እንድታይ እንደዛ እንዲሆን አድርጊ አደራ። ዝም ብለሽ ባልሆነው ነገር እንዳገለብጭ እና እንደዛ ነው። እሺ ቀጥላለሁ። ትንሽ አሳርፋችኋለሁ፣ ትንሽ ትመጣላችሁ። ቀጥሉ። እሺ mark አድርጌ mute ማድረግ ስትገለብጪ በትክክል አስተካክለሽ ገልብጪ። አስተካክለሽ ገልብጪ። ዝም ብላችሁ መጣችሁ የማይሆን አገለባበጥ እንዳገለብጡ። እንደዛ ነው። ከእውቀት ነፃ ከምን ነፃ የሆናችሁ ሴቶች ቀጥ ምን ባስገባሽ ማንሽ ፈቲያ ፈቲያ ባስገባሽ እኮ ከስድብ ውጪ ምንም የምታውቁት ነገር ሰውን ለማስረዳት እንኳን የምጥሩ ሰዎች አሉ። ስለዚህ ዝግንን ነው የምትሉኝ፣ አትገቡም እዚህ ቤት። ምን ልትሰሪ ትገቢያለሽ እዚህ? ምንም ልትሰሩ እኮ አትገቡም። እንደናንተ አይነቱን እዚህ ቤት ላየው ራሱ አልፈልግም። ምን ልትሰሪ ትገቢያለሽ? ኧረ እኔ ለምን ብትሳደቢስ የሚገርመኝ ይመስሎሽ? ለማስረዳት ጣው። ኧረ እኔ አትማይ ለምን ትሚያለሽ? ኧረ ወንድ ሁን ተይ ወሰኝ እንዲሁ። እኔ እኮ ሌላ ስድብ እንኳን የላችሁም። ደህና ስድብ ፈለጉ። ይሄ ወንዱ ሰው ወንድ ሆኖ ወንድ ሁን። እኔ ወንድ ለእናንተ ምን አይነት እንደሆነ ራሱ I don't know አላውቅም። እኔ ወንድ ወንድ ለሚባለው ለእናንተ ምን አይነት ወንድ? አይነ ስውር ነህ እንዴ? እንዴት አነበብኩት ታዲያ አንተ የጻፍከው? አይነ ስውር ነህ እንዴ? አይነ ስውር ነህ እንዴ ያልሽኝ እንዴት አነበብኩት ታዲያ? ካላ አይነ ስውር የሆነ ይሄ በእናትህ ልርገጠው ይሄንን አሎ።
እንዴት ነህ?
ሰላም ነው።
ደህና ነኝ። በመጀመሪያ ደረጃ በስነ ስርዓት አውራ።
መሳደብ ሳይሆን እኔ አንተ አሁን የመሰለህን ሀሳብ እየሰጠክ ነው አይደለ? አሁን እነሱ ላይ ተቃውሞ ኖሮክ ነው አይደለ ሀሳብ የምትሰጠው? ልክ እንደዛ አሁን አንተ ከነሱ ታላቅ ነህ። ምናልባት ትዳርም ልጆችም ሊኖርክ ይችላል። Just የራስን experience እነሱን የሚመክር ነገር፣ የሚያስተካክል ነገር መምከር ነው እንጂ መሳደብ ሆነ መተቸት ምን ትርጉም አለው? አሁን እነዚህ ልጆች ተገናኝቷሉ፣ አብሮ ነው ያሉት። ማስታረቅ ከእናትዮ ጋር እሱንም እሷንም ማስታረቅ፣ የሚያስታርቅ ማስተባበሪያ መስጠት ነው እንጂ መሳደብ ሆነ መተቸት ምን ትርጉም አለው? እስቲ ወንድም።
ምንድን አንድ ሴት ልጅ በክብር ከቤቷ መውጣት አለባት።
ደግሞ
እኔ እሱን በሁን ስሚ።
እንደማመጥ፣ እኔ አውርቼ ታወራለህ። እንደማመጥ please።
ቀጥይ።
እሺ፣ አንተ አሁን አንተ ልክ አይደለክም ምናምን ልልክ አይደለም። ምክንያቱም አንድ social media ላይ የወጣውን ነገር ማንኛውም ሰው ሀሳብ ይሰጥበታል፣ የፈለገውን comment ያደርጋል አይደለም? አንተ ልክ ነኝ፣ ይሄን ነገር ማውራት አለብኝ ብለህ ካምነክበት ስትመጣ በቃ እሷንም እነሱንም በማይጎዳ አንተንም በማይጎዳ አስተባብረክ ማስታረቅ። እሷ አሁን የኢትዮጵያን ባህልን ጥሳለች፣ የኢትዮጵያን ባህልን ጥሷሉ፣ በቃ እንዲሆኗሉ ብለክ ነበር ስታወራ የነበረው። ልክ አይደሉም፣ ልክ አልሰሩም፣ ሽማግሌ መላክ ነበረባቸው ምናምን ነው የምትለው። ነገር ግን እኛ አብዛኞቻችን ኢትዮጵያ ላይ የእነዚህ ልጆች social media ላይ ወጣ እንጂ ቤተሰብን አክብሮ ወጥቶ ያገቡ ሴቶች ከስንት አንድ ናቸው። ስንቶቻችን ነን ቤተሰብን ሳናከብር ወጥተን አግብተን ከዛ በኋላ ሽማግሌ ተልኮ የተታረቁት? ስንቶቻችን ነን? በእነዚህ ልጆች አልተጀመረም። ነገር ግን ልክ ናቸው ልላቸው አይደለም። ብሳሳቱም ማርና ና ብሳሳቱም መምከር። እናንተ አሁን እናንተ ታላቅ ናችሁ፣ ትላልቅ ሰው ትልቅ ነክ፣ ቢያንስ ከነሱ አንተ ታላቅ ነክ። እንዲህ አታድርግ አሌክስ፣ ዴዚ እንዲህ አታድርጊ፣ እንዲህ ብታደርጊ እንዲህ ብታደርጉ ይሻላል ብለክ መምከር ነው እንጂ ቢቀበሉክም ባይቀበሉክም መተቻት፣ አንተ ልክ አልሰረክም፣ እንዲህ አላደረክም፣ እንዴት እንዲህ ታደርጋለህ፣ የኢትዮጵያ ባህልን ጣስክ ምናምን፣ ይሄ ወይ ምክር አይሆን ወይ ስድብ አይሆን፣ እንዴት ነው ልቀበልክ የምችለው? ይሄ ልጅ አንተ የራስን experience አሁን ለምሳሌ አንተ ትዳር ካለክ እኔ እንዲህ ነው ያገባው፣ እንዲህ ብታደርግ እንዲህ ነው፣ እናትየውን አክብር፣ እንዲህ በል ስትል ይሰማሃል።
እሱን ቁጭ ብዬ እኮ ከትናንትና ጀምሮ እኮ እየተናገርኩ
እየተቸከው ነው።
ከትናንትና ጀምሮ ቁጭ ብዬ በስርዓትና በወጉ በማዕረጉ እሱ ባህሉን አክባሪ ወዳጅ እንደሆነ እኮ እያየን እሷም እንደዛ አይነት ሰው እንድትሆን ከእሱ ጫና እንዲፈጥርባት ነው የምንፈልገው። ቤተሰቧን እንዲያከብር ነው የምንፈልገው።
እኮ አዎ አንተ አሁን
ስለተዋደዱ ስለተፋቀሩ ለእኔ የሚጨምረው የሚቀንሰው ነገር
Yeah, አንተ አሁን እየተቃወምክ መሀል ላይ ስድብ ታስገባለህ። እየሰማሁህ ነበረ። ባለጌ ነህ አንተ፣ እናትየውን ሳታከብር ባለጌ ነህ፣ እሷ ባለጌ ናት። አሁን እናትየውን ሳታከብር አንተ መታ ምስት no ትል ነበር።
ነው። ብልግና ብልግና ነው።
ያ ብልግ አትበላ እንደዛ። አንድ ጊዜ የተሳሳተውን ነገር ሰው ማረም የሚችለው ያ እኛ ዋሽተን ነው ማስታረቅ የምንችለው። ዋሽተን እንዴት ነው ድሮ እናትና አባቶቻችን እንዴት ነው ዋሽቶ አይደል እንደሚያስታርቁት? No፣ እንዲህ አይደለም። ዋሽቶ በቃ ይሄ እውነት የሆነውን ዋሽቶ ያስታርቅ። እናንተ ግን እዚህ ጋር ምንድን ነው የበለጠ ልጆቹ እንዳይታረቁ፣ ከቤተሰብ ጋር እንዳይታረቁ፣ የመታረቅ እድል ራሱ እንዳያገኙ ተጽዕኖ ነው የምናደርግባቸው social media ላይ። ዝም ብንል ልጆቹ በውስጥ ከቤተሰብ ጋር እንዲታረቁ እራሱ እድል እየሰጠን አይደለም። ምንድን ነው እዚህ ጋር እየተቸን እየራሳችንን ሀሳብ እያመጠን እየተናገርን አሁን አንተ ምናምን ትዳር ሊኖር ይችላል ላይኖር ይችላል። ግን ከነሱ በቃ አስባለሁ ብለህ ታስባለህ። ትልቅ ነህ፣ በጣም ማገናዘብ ትችላለህ። እነዚህ ልጆች ገና 20 ምናምን ላይ ናቸው፣ ፍቅር ላይ ናቸው። ፍቅርን ደግሞ just አፍቅረህ ታውቃለህ ብዬ አስባለሁ። No፣ ልክ ነህ። በቃ ፍቅር ላይ ስትሆን ሁሌም እኔ ልክ ነኝ፣ እኔ አልሳሳትም ነው በቃ የምትለው ፍቅር ላይ ስትሆን። እነዚህ ልጆች ገና ልጆች ናቸው። ብሳሳቱ ተሳስታችኋል፣ እንደዚህ አይደለም። እኔ ማቀው እናት አባት ማቀው ልጅ ስሳሳት አይ ተሳስታችኋል፣ ይማታል፣ ይመክራል፣ ይቆጣል።
Social media ላይ ያለው ነገር ስድብ ነው። ስድብን ታዲያ እንዴት ነው ልጆቹ ከእናንተ ከኛ መማር ያለባቸው? ስድብ ነው ወይስ ምክር ነው? ከቻልን መክረን ልጆቹን ማስታረቅ ከቤተሰብ ጋር። ወላሂ ሁለት ሰው እውነት አስተሳሰብ ያለው ሁለት ሰው በቂ ነበር። እነዚህ ልጆች ከቤተሰቦቻቸው ጋር ለማስታረቅ በቂ። በእውነት ከሚያስታርቁ በላይ ግን አስተባብሮ የሚያጣሉ ነው የበዛ። ጥሩ ነገር የሚናገሩ ይመስል አንዴ ይሳደባሉ፣ አንዴ ይተቻሉ። ይሄ fair አይደለም። በቃ አንዴ ሆኗል። የሆነውን ነገር ማበላሸት አንችልም። የፈሰሰ ውሃ ማፈስ እንችላለን? አንችልም። ልጆቹ ተዋዷል፣ ማጣላት አንችልም። ምንችለው ነገር ምንድን ነው? በቃ አንዴ የሆነውን ነገር ለማስተካከል መሞከር። የምናስተካክለውስ እንዴት ነው? ልጅቷን እና እናትየውን መጀመሪያ ማስታረቅ፣ ከዛንስ ልጁን ማስታረቅ። በእውነት መልካም ነገር ተናግሮ በማስታረቅ ሞክረ ካቃተክ መተው። መሳደብ ምንም አይጠቅምም። መተቸት፣ መሳደብ፣ ማንቋሸሽ ምንም አይጠቅምም። አሁን ጂጂ ኪያ ባለፈው መጀመሪያ ላይ ስተች ነበር። በሁለተኛው ላይ ግን ልጁን ስትመክረው ምንድን ያለው ቁጭ ብሎ በእውነት ስትመክረው ቁጭ ብሎ እሺ ነበር። ከዛስ ከእሺ ተቀጥሎ እናትየውን እንደ እናቴ ነው የምወዳት እማከብራት ስል ወላሂ ስሰማ ደነገጥኩኝ እኔ ለራሴ። አየህ በስርዓት የሚያወራን ሰው ልጆቹ ልባቸው ውስጥ ይደነግጣሉ፣ ይመለሳሉ። ገና ልጆች ናቸው። ገባክ አይደለ? በጣም ይቅርታ ግን እኔ ይቅርታ በንግግር እያስከፋው ከሆነ።
አይ አውሪ፣ ችግር የለም አውሪ፣ ችግር የለም።
እኔ ከእናትና ከአባቴ እያየው ያደግኩት ነገር ቢኖር ስሳሳት እናቴ ትመተኛለች፣ ትመክረኛለች እንጂ ከተሳደበችኝ የበለጠ ይብስብኛል። ከተሳደበችኝ ይብስብኛል። ስድብ የበለጠ ነው የሚያጠማክ እንጂ አያስተካክልም። ትችት፣ ስድብ፣ ሂጂ አንቺ ልክ አይደለሽም ባለጌ፣ አንቺ ባለጌ ልክስክስ ልክ አይደለሽም። ይሄ ምንድን ነው ልጆች ላይ እንድባ በቃ የበለጠ እንዲያጠፉ። በጣም ብዙ ልጆች በእውነት ወንድሜ እኔ ተወልጄ ካደግኩበት ማህበረሰብ ራሱ እናቷ ጫና ፈጥራ ተቆጣጠርኩ ብላ በመሳደብ በመማታት ልጇን ዝቅ ከፍ በማድረግ መጨረሻ ላይ ልጅ ይዛ የመጣችባት እናት አለች። ዲቃላ ልጅ ከውጪ መሳደብ ምንም ጥቅም የለውም። በእውነት እናት መምከር፣ መቆጣት፣ okay፣ ከምንም በላይ ደግሞ መምከር። እኛም እዚህ social media ላይ አብዛኞቻችን ጥሩ ንግግርን ተናግረን ብንመክራቸው እነዚህ ልጆች በቀደም ድሮ ነበር የታረቁት። በጣም ድሮ። ሁሉም ሰው ግን social media ውን በቃ ለማሳደግ የራሱን እንትን ለማድረግ ሲፈልግ በቃ negative ነገር በማውራት ተደማጭነት እንዲያገኙ negative negative positive ብናወራ እነዚህ ልጆችን ድሮ ነበር ያስታረቅናቸው። በእውነት ድሮ መልካም ነገር መናገር ልጆች ላይ እነዚህ ልጆች ናቸው፣ ትላልቆች አይደሉም፣ ገና በጣም ልጆች ናቸው። ቢያንስ እሺ መጥፎንም ጥሩንም ባለመናገር ልጆቹ እንድታረቁ በማድረግ ዝም በማለት ብቻ በውስጥ እንድታረቁ ራሱ እኮ እያደረግን አይደለም። እየራሳችንን ሀሳብ በተናገርን ቁጥር እናትየውን ስንደግፍ እናትየው ይቅርታ ያለመቀበል ትሸሻለች። ልጆቹን በደገፍን ደግሞ ቁጥር ልጆቹ ይቅርታ ያለመጠየቅ ይሸሻሉ። በዛን ሰዓት ምንድነው በመካከላቸው ክፍተት እያስፈጠርን ነው የምንሄደው። ወይ ዝም አንልም፣ ወይ ለማስታረቅ አንሞክርም። በቃ አንተ አሁን እዚህ ጋር ይሄን ትተክ ትችት፣ ልክ አይደላችሁም፣ ባለጌ ናችሁ፣ ልክ አይደላችሁም፣ ይሄ የሀገራችን ባህል አይደለም ስትል ልክ አይደለህም አንተም ምንድነው ልክ ያልሆነው ልክ ያልሰሩትን ነገር ልክ እንዲሰሩ መስመር ማስያዝ እንጂ ልክ አይደላችሁም እናንተ ልክ አይደላችሁም መባል ራሱ በጣም ያናድዳል። ምገርምክ ነገር ልክ እንዳልሆንኩኝ እያወቅኩኝ ግን አይደለሽም ስትለኝ ያናድደኛል። ያልሆንኩበትን በስርዓት በትህትና በፈገግታ ስታስረዳኝ ወይኔ እሺ ብዬ ደንገጥ ብዬ እመለሳለሁ። ግን በትችት ልክ አይደለሽም አንቺ እንዴት እንዲያደረግሽ ለምንድን ነው እንደዚህ ያደረግሽ ስትለኝ ይብስብኛል። ለምንድን ነው እንደዚህ የምትለኝ ለምንድን ነው እንደዚህ የምለኝ ብዬ ማለት ነው። አንተ ይሄንን ቀይረህ ወደ ማስታረቅ አንተ እውነት ተቃውሞክ ምናምን ከሆነ ወደ ማስታረቅ ብትቀይረው ባይሳካ ራሱ መልካም ነገር አስበህ በአንድ ማድረግ ትልቅ ነገር ነው። እሺ አመሰግናለሁ።
እሺ ጨረስሽ?
አዎ ጨረሽ። መጣው መጣው ግን
እሺ አንቺ እናት ነሽ? ወልደሻል ወይስ ገና አላገባሽም? አልወለድሽም?
ተጠርተሽ ሄድሽ ማዳም ጋር? እሺ ስሪ በቃ ሂጂ። ሰው የመሰለውን ሲናገር እንደዚህ እኔ ተቀበልኩ አልተቀበልኩ ሰው በስነ ስርዓት ሲያወራ ቁጭ ብዬ እሰማለሁ። ገብተሽ ብትሳደቢ እኔ ለእኔ የጥፍሬን ቆሻሻ የሚጨምረው የሚቀንሰው ነገር የለም። Understand? የወለደ ሰው ግን የወለደ ሰው ቤተሰቡ እናት አባቱ ወግ ማዕረግ በልጄ ማየት እፈልጋለሁ ያለ ሰው ዝም ብሎ ዘሎ ሲገባ ወንድ ቤት የሚወድ እናት የለም፣ የሚወድ አባት የለም። እሺ ማንሽ ማንሽ ብለሽ አምጠሽ ወለድሻት ልጅ ብለሽ አሳድገሽ ለፍተሽ አሳደግሻት ልጅ ቀጥ ያንቺ የሚሪያ ነው ማንሽ ነውጭ ነውጭ አይንሽ ውጣ ከዚህ ውስጥ ውጭ ነውጭ ብለህ እግርህን ከፍተህ የወለድካት ልጅ ቀጥ ነው ነውጭ። አንቺም አንቺ መቅዲ የሚሉሽ ነውጭ ነውጭ። አንቺም ዜዶ ነው ማን የሚሉሽ ነውጭ። እግርሽን ከፍተሽ በልቅደሽ የወለድሻት ልጅ ለፍተሽ ስንት መስዋዕትነት ጥሩ ነገር ይዛ እንድታድግ የምትፈልጊያት ሴት ዘላ ወንድ ቤት ስትገባ በስመ አብ ብለሽ የምትቀበያት እናት ትኖሪያለሽ ብዬ አላስብም። እናት እኮ ሆዷ ይቆስላል፣ ሆዷ ይቆስላል፣ ትታመማለች እናት። የዴዚ ብቻ አይደለች፣ ሌላም የሌላም የሌላም እናት ትታመማለች። ጭንቅላታችሁ እኮ ስለማይሰራ ነው። አሁን እኮ የምናገረው ጭንቅላታችሁ አይሰራም፣ ማገናዘብ አትችሉ። ተዋቸው፣ ይዋደዱ፣ ይፋቀሩ፣ ይኑሩ ምናምን። ከዛስ ተዋደዱ፣ ተፋቀሩ። ባለጌ ብቻ ቀላል ባለጌ ባለጌ እኮ ናቸው። ባለጌ ባለጌ። ምን ልትቀበሉ የምትችሉ ሴቶች የላችሁ። ምክንያቱም አይናችሁ የተደፈነ ነው። ቅናት ነው መስልብህ ምናምን እንደዚህ አይነት ነገር አያስቀናኝ። እኔ የሚያስቀናኝ በስርዓትና በክብር ወዶ ፈቅዶ ለእናቷ ሽማግሌ ልኮ አስለምኖ ያጠፋሁት ነገር ይቅርታ፣ ላጠፋሁት ነገር ይቅርታ ብሎ አልቅሶ እናቷን ለምኖ እናቴ የአንቺ እናት የእኔ እናት ነች ካለ እናቴ ይቅርታ አድርጊልኝ፣ አስቀይሜሻለሁ፣ ልጅሽን ስለምወዳት ነው ሁሉ ነገር የተፈጠረው ስህተት ነው፣ በጣም ነው የምወድሽ እናቴ፣ የአንቺ የእሷ እናት የኔም እናት ነሽ ብሎ በትክክል አውርቶ በቃ በስነ ስርዓት ክብር ያኔ ነው እናት ክብር የሚኖራት ለልጁ ራሱ ክብር የሚኖራት ያኔ ነው። ክብር የሚኖራት ማለት ነው። Tap tap እያደረጋችሁ copy link አድርጉ። የኔዎቹ copy link አድርጉ። ያው የእነሱ ደጋፊዎች ይኖራሉ፣ ግን ያው የኔዎቹ copy link አድርጉ። አያገባህም። እኔ እኮ ትክክለኛ ነገር እኮ ነው የምናገረው እኮ እንዴ! እኔ ትክክለኛ ነገር እኮ ነው የምናገረው። የእናንተ ችግር ነው ያለ መግባባት፣ ያለ መስማት እኮ የድንዛዜ ችግር፣ የመደንቆር ችግር። ስለተዋደዱ እኔ ለእኔ የሚጨምረው የሚቀንሰው ነገር ምንድን ነው? ምንም እኮ የለም። ለእኔ አንድ ሰው ስለተዋደደ ለእኔ የሚጨምረው የሚቀንሰው ነገር የለም። ግን ልብ ካለው ጀግና ወንድ ከሆነ እሷን የሚፈልግና እሷን ማግባት የሚፈልግ ሰው ከሆነ ማድረግ ያለበት ያንን ነገር ማድረግ ያለበት ያንን ነገር። ወንድነት ያን በስርዓት ነው። ለዛው በጣም እኮ የምታሳዝኑ ሰዎች ናቸው። አብሶ የእነሱን ፎቶ ለጠፋችሁ ደግሞ የእናትሽን ፎቶ ብትለጥፍ የአባትሽን ፎቶ ብትለጥፍ አይሻልሽም? የእናትሽን የአባትሽን ፎቶ ለጥፈሽ profile ብታረጊ። ጆዬ በእናትህ ምን ነው የምትረግጠው? አመልማል አመልማል ምንድን ነው? ከቅድም ጀምሮ ካልረገጥኩ አለች። ምን ፈልገሽ ነው የምትረግጪው? ልርገጥ አለሽ? ምን ልትረግጪ እንደሆነ አላውቅም።
እኔ እኮ ልክ እኮ ነህ ጆዬ፣ በጣም ነው የማደንቅ። በጣም በጣም ነው እንትን የምልህ። ልክ እኮ ነህ። የሴት ክብሩን መጠበቅ ነበረበት፣ ሁሉን ነገር ማስተካከል ነበረበት። ልክ ነህ አንተ። በእውነት እኔ በጣም ነው ደስ ያለኝ ወጥተህ ስትናገር። አንተ ስንቱን ሴት በጥግ በየጫካው ደፍረህ ሽማግሌ ሳትልክ ስንቱን ተጫውተህበት ስጨርስ ነው አሁን አሌክስን እንዲህ ማድረግ አለበት። የየትኛው መምህር ነህ በእናትህ ወረኛ? አይገርምህም? እሱንም ረግጥበት አንተን ነበረ ባህያ ማስረግጠው። አንተ ውሻ፣ አሌክስን የመናገር ሞራሉ አለ። እንደው አንተ ስንቱን ሴት ነው የደፈርከው? ስንቱን ሴት ነው የደፈርከው? እስቲ ልንገርህ፣ አንተ ህግ አላገኘህም እንጂ አሁን የትኛውን ነው ሽማግሌ የላከው? እንደ አግብቻለሁ ሚስቴን ምናምን የምትለው ከሜዳ ጎትተህ አስገባህ እንጂ አንተ ሽማግሌ ልከህ ነው እውነት ያገባኸው? እንደው አሁን አንተ የስድብ ድግሬ ተሸከምክ። ጥሩ ነገር ቢሆን ከአንደበትህ አይወጣም። በተቃውሞ ያበድክ ቅናተኛ ቅንቅናም ነገር ነህ። እግዚአብሔርን አንተ አሁን ጥሩ ሰው ነህ፣ እንደ ትልቅ ሰው ያደርግሃል። ኧረ በስመ አብ ጌታዬ፣ ንስሐ ግባ። የንስሐ ዘመድ እድሜ ይስጥ። አንተ እነሱን አሁን የመሳደብ አንተ አሁን ለሊንዳ ለማነው ለቲና አዝነህ ነው? ለዴዚ እናት አዝነህ ነው? ክብር ጠብቀህ ነው? ስንቱን እንዳላበላሸህ ፊትክ ይናገራል። ከከርቸሌ ያመለጠ ፊት። ይሄ እንደው ዘላን ሜዳ አደግ እንደው ደህና ቤተሰብ እንዳሳደገውና ቤተሰብ እንደ እንትን እንደሚል እንደሚያከብር ሲያደርግ ይሄ ስንቱን በጩቤ ዘልዝለ ስንቱን ደፍረህ ከሀገር ወጥተህ ነው። አሁን እውነትን የአሌክስን የምሰድብ ቲጂ ናዮ ነኝ። አይገርምህም? ቲጂ ናዮ አሁን ገብቼ ጥግ ድረስ የነገርኩ ነኝ። አይገርምህም? በእነ አሌክስ አልደራደርም። በየትኛውም ጥግ መጥቼ እነግርሃለሁ። ከርሳ አሁን በዚህ ሰብስበክ እንግዲህ follow የሆነ ነገር የኔ ደጋፊዎች የአንተ ደጋፊዎች 10 አይሞሉም። ምክንያቱም ሴጣን ስለሆንክ። ወይኔ ኔትወርክ፣ ወይኔ ኔትወርክ። በእናትህ እንደው በእናትህ ከነ ቁልጭምጭልህ ነበር ልክ ዶቃ ማስሪያ ድረስ የምነግርህ። አሁን እንደ ስወርድ ልትሰድበኝ ትችላለህ። የአንተ ስድብ እንኳን ለእኔ ማንንም የሚሰድብ አንደበት ነው የያዘ፣ የቆሸሸ አንደበት ነው የያዝከው። እንደዚህ ክብር ምናምን የትኛዋን ሴት አክብረህ ታውቃለህ አንተ? ሜዳ አደግ፣ ሜዳ አደግ ነህ አንተ።
አልጨረስሽም እስካሁን?
ለምን ጨርሳለሁ? አንተ አዳምጠኝ እንጂ እኔ እናገራለሁ። እንዴ ለምን ብዬ ጨርሳለሁ?
ቀጥይ ቀጥይ።
እንዴ ቀጥላለሁ። ችግርህ ምንድን ነው? ቆይ አይደለም አንተ ከዴዚ ተቆርቁረህ ነው ወይስ ትፈልጋት ነበር?
ስለ ችግር አትጠይቂኝ እናቱ፣ ስለ ስድብሽ ቀጥይ። ስለ ስድብሽ ቀጥይ።
ዴዚ ዴዚ ትፈልጋት ነበር?
ችግርን አትጠይቂኝ፣ ስለ ስድብሽ
እሰድብሃለሁ። ዴዚ ትፈልጋት ነበር? አሌክስ ነጠቀህ፣ እሱን ያንገበገበ እንጂ አሁን አንተ ይሄኛው ፊት ነው። አሁን ይሄ ፊት ነው። በእናትህ እንደ 3 ቀን በፈረስ የሚዞር ፊት ለሰው ልጅ ክብር ኖሮት እንደው ትህትና የሞላበት ፊት ነው ይሄ።
ቀጥይ። ጨርሽ ጨርሽ ስጨርሽ ንገሪኝ።
አንተ ደፋሪ ነህ እኮ፣ አሮጊት ጨቅላ በምትደፍር ነህ። እንኳን አይደለም ለሴት ክብር ያለክ ሰው ቀርቶ አሁን አንተ ለወይዘሮ ቲና አዝነህ አትመስልም። ከዴዚ የበለጠ የምታዝን አንተ ነህ። አሁን አሌክስ ነገ ተዋልዶ ተጋብቶ ተዋልዶ ሲኖር አንተ አሁን ግን ቀና ብለህ የምታይበት እንትን ይኖርሃል? ምን ጉድ ነህ? የትኛውን ቁርአን የትኛውን መጽሐፍ ቅዱስ አንብበህ አድገህ ነው? መቼም ከኛ እኩል አንተ ኢትዮጵያዊ ተብለህ ተቆጥረሃል። ለነገሩ መሰሎች ብዙ አሉ፣ መሰሎች ብዙ አሉ።
አልጨረስሽም?
በስድብና በእንትን ድግሪ የያዘ። አልጨርስም። አንተ አዳምጠኝ፣ አንተ አዳምጠኝ፣ እግዚአብሔርን አዳምጠኝ። የኔ አባት አንተ አዳምጠኝ እንጂ አንተ ስማኝ እንጂ።
ጭራሽ ደግሞ እግዚአብሔርን ቃል ትጠሪያለሽ ደግሞ።
አዎ እግዚአብሔርን እጠራለሁ። የትኛውም ክብር አረ እንዳታማትብ፣ እንዳታማትብ።
ቀጥይ ቀጥይ
ደጀ ሰላም የቆምክ መሰለህ እንደ የምታማትበው እንደ
ቀጥይ ቀጥይ። ሲበቃሽ ንገሪኝ። እሺ
አይበቃኝም። አንተ አዳምጠኝ፣ እኔ አንተ አዳምጠኝ፣ እኔ ወድ አዳምጠኝ። ይኸውልህ አንተ ሰውን የእናት ክብር የምታውቅ ከሆነ፣ አንተ ጥሩ ንግግር ቃላት ከአንደበትህ የሚወጣ ቢሆን በዚህ መንገድ የምትለፈልፍ አይደለም።
ውዳት በዛ ውድሽን ፈልጊ።
ግን አንተ ሆዳም ስለሆንክ እንደሌሎቹ follower ሰብስበህ ተቃውሞ ቀርበህ follower ኦችን ሰብስበህ የምታገኘውን ይሄ ለሆድህ የሚሞላብህን እንትን ነው የፈለግከው እንጂ ለነቲና አዝነህ ለነዴዚ አዝነህ አሌ
አንቺ አጨርሽ፣ አንቺ አጨርሽ። እኔ ተሳድቦ ተሳድቦ የሚጨርስ ሰው ነው። ሰው እንዴት 24 ሰዓት ይሰደዳል? ስድብ እንደዚህ እኮ ጥሩ አይደለም። አጠር ያለ ስድብ ቆንጆ ነው። ቤት ሞቅ ሞቅ ያደርጋል። ግን አጠር አድርጊ። በጣም በዛ። ቦርቀቅ አደረግሽው ስድቡ እንደዚህ በጣም ተከፋፈ። እንደዛ እንደዛ ክፍልፍል ሲል ጥሩ አይደለም። እሺ ሌላ ማን ነው? ቀጥይ። ተራ በተራ ነው ማስገባት። ስድብ እንደዚህ እራት ሽራራቅ ጥሩ አይደለም። እንዲህ አንድ ላይ ጠርቀም ማድረግ ለቀቅ ማድረግ ያለበት እንዲህ ያማጥሽማ መሳደብ ጥሩ አይደለም። ቀጥይ። አሎ።
አሎ፣ አይሰማም?
ሰላም ነው ካሚላ፣ ድምፅሽን ሞቅ አድርጊ።
አለን አልሐምዱሊላህ። እኔ እንኳን ልሳደብ አይደለም።
ድምፅሽ አይሰማም። ለመሳደብም ለማውራትም ድምፅሽን ከፍ አድርጊ።
እሺ፣ እኔ የምለው ባይሆን እህቶቻችን እህታችንና ወንድማችንን መክሮ ነገ ይቺ ልጅ የሆነ ነገር ሲመጣባት ወጥቶ ከመቃወም ይልቅ ትምህርቷን ብትጨርስ ጥሩ ነው። ትምህርታቸውን ቢጨርሱ ጥሩ ነው። ቤተሰብ ቢያከብሩ ጥሩ ነው። እኔ እንደ አንድ ኢትዮጵያ እንደዚህ ሆኗል እንደዛ ሆኗል ብለው እንትን ከማለት በጣም ያስጠላል እና የማይሆን ስድብ ደግሞ ሴቶች እኛ ወልደን ያየን ደግሞ ይሄ ማንም እናት ክብሯ ሲነካባት አትፈልግም። ልጇ ልጇ ነው። የፈለገ ነገር ቢሆን ነገ ቢስማሙ ጥሩ ነው። ይስማሙ፣ ይዋደዱ፣ ይዋለዱ። ማንም በማንም ትዳር የሚቀና ሰው የለም። ግን በክብር ቢሆን ቤተሰብ አውቆት ደግሞ ሚዲያ ላይ ሳይወጣ እናት በክብር ተጠይቃ፣ አባት ካለ አባት በክብር ተጠይቆ ለእነሱም ለነገ ክብራቸው፣ ለቤታቸው፣ ለሕይወታቸው ነገ ልጅ ሲመጣ ስንቶቹ ናቸው እህቶቻችን ልጆቻቸውን ይዘው ወደ እናታቸው የተጠጉ። ነገ ችግር ሲመጣ የእናት ዕዳ ብቻ ነው። ማንም ሰው እዚህ ጋር ያጨበጭበ ሁሉ ችግር ሲመጣ ልጅ ይዛ ብትመጣ ይች ልጅ አንድ ሰው ተቀባይ የላትም። መከራም አየች። ነገ እናት እናት ናት፣ ትቀበላታለች። የፈለገ ነገር ቢሆን ትቀበላታለች። ግን እናቷን ሄዳ ይቅርታ ጠይቃ እሱም ይቅርታ ጠይቆ በክብር ቢሆን ጥሩ ነው። እንደ አንድ ኢትዮጵያ አንዳንዴ አማረልን ብለን ያልሆነ ነገሮች መናገር ጥሩ አይደለም። እቺ ልጅ ነገ ልጅ ይመጣል፣ የሰው ልጅ ይጋጫል፣ እግርና እግር ይጋጫል። ዙራ ዙራ ግን እናቷ ላይ ነው የምትወድቀው። ወደደም ጠላም ማንም ሰው ቢሆን ዙራ እናቷ ላይ ነው የምትሄደው። ስለዚህ ከእናቷ ጋር የተቻለውን አድርጎ ማስታረቅ እንጂ ይሄን ያህል ወጥቶ አንተንም መውቀስ እነሱንም መውቀስ እከሌንም እንደዚህ እኔ አሁን ለወቀስ አይደለም ማንንም ሰው መውቀስ አልፈልግም። ግን አላህ ብሎ ቢያስማማቸው ጥሩ ነው። እሷም ልቦናዋ ተመልሶላት እሱም ልቦናው ተመልሶላት ሁለታቸውም በክብር ሄደው እናታቸውን ዘይረው እናታቸውን አክብረው እናታችን አጥፍተናል ብለው ይህን ሚዲያ gap አድርገው ወደ እናታቸው ቢጠጉ ጥሩ ነው። እሷም ትምህርቷን ብትጨርስ ጥሩ ነው። እንደ አንድ ኢትዮጵያን ነገ ሁላችንም ያየነውን ነው። ማንም ሰው በ life አልፈዋል። ጥሩ ነገር አይቶ ክፉ ነገር አይቶ አልፏል። ግን ነገ ችግር ሲመጣ ግን መውደቂያው የት ነው? እናት ላይ ነው፣ እምዬ ላይ ነው የሚወደቀው። ለእናት ክብር መሰጠት አለበት። ማንም ይሁን ማንም። ይሄንን ነው የምለው። አሌክስ፣ የሰው ልጅ ቁስል ሲኖርብህ ነው፣ አንድ ነገር ሲኖርብህ ነው፣ ያየኸው ያለፍከው ነገር ሲኖርብህ ነው ጥሩም ነገር የምትናገረው ክፉም ነገር የምትናገረው። ግን አንዳንዴ በስሜት ተነስተን የሆነ ነገር መናገር ጥሩ አይደለም። አይተናል። ከዚህም በፊት ብዙዎቹ እከሌ እንደዚህ ብላ ለብር ገብታ ለእንትን ገብታ ተባብለው ሲፋቱ ደግሞ ተገልብጠው መልሰው ለዛው ሰው ነው የሚወቅሱትም የሚሰድቡትም የሚረግጡትም። ግን ያ ከመሆኑ በፊት ግን ማስተካከል፣ እነዚህ ልጆች ልጆች ናቸው፣ አላህ ይጨምርላቸው። እኛ በፍቅር ይኖሩ፣ ወልደው ከብደው ይኖሩ። ግን ቤተሰቡ ወደ ቤተሰቦቻቸው ተመልሰው ከቤተሰባቸው ጋር ቢስማሙ ጥሩ ነው። እኔ ይህን ነው የምለው። አመሰግናለሁ ወንድሜ።
እሺ ከሚላ፣ የእኛም እናመሰግናለን ስለመጣሽ። እሺ tap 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 አድርጉ። Guest እናስገባለን። እንግዲህ ያው guest ስናስገባ እንግዲህ ያው tap ኦች ታውቃላችሁ፣ ወሬውን እንቀጥላለን ከፈለጋችሁ ትንሽ። ቀጥይ። ማጋነሽ ማጋነኝ አሁን ቃል ኪዳን ጋር። እሺ ቃል ኪዳን ማነሽ ነው? ቃል ኪዳን የለሽም? እሺ ማጋነኝ። እሺ መስከረም ማጋ ልግባ እንደማን ማጋ ልግባ? እስቲ እዚህ ጋር ሪች ጋር ሪች ጋር ደግነቱ እነሱ እኮ ናቸው። እኛም እኮ አናውቃቸውም። እኛም ያየናቸው ኢንተርኔት ላይ ነው። እነሱም የሚያዩን ኢንተርኔት ላይ። ሰላም ነው።
አለን። ቆይ ምንድን ነው ቆይ ችግራችሁ የእናንተ ልትነግረኝ ትችላለህ?
እኛ ምንም ችግር የለብንም።
ምን ሆነህ ነው ልጆቻችን ከኋላ ሰቅለህ ቁጭ ብለህ ስለ እነሱ ስታወራ የምትውለው?
ልጆቻችን ማለት ምን እናንተ ናችሁ ወለዳችኋቸው?
ባንወልዳቸው ወንድም እህቶቻችን ናቸው።
እኮ እህቶቻችን እና ወንድሞቻችን በያ ታዲያ ልጆቻችን ብለሽ እኮ ሁለቱን ወልደሽ አጋባሻቸው ነው የምትመስይው።
ሀበሻ አይደለህ እንዴ? አጀንዳ ጠፋብህ። Follow አርጉኝ በል ነፍ ነው።
ነይ ውጪ፣ ነይ ውጪ። ልጆቻችን አለሽ እኮ ቀድሚያ የምታወሪውን ነገር ወቂ። ከስድብ የጸዳ ነገር ክንተው።
سوي لي يعني كوفي عزيزة بس نصها.
ምን ላድርጋችሁ? Stuck አታስደርጉ፣ አትደውሉ። አንዴ አትደውሉ። ምን ይመስላል የሰው ልጅ? እግዚአብሔር የፈጠረው ፍጡር በሙሉ መልካም ነው። እሺ፣ ስለዚህ የሰው ልጅ ምን ይመስላል ይባል ሰው ሲፈጥርሽ እግዚአብሔር ሲፈጥር ሙሉ አድርጎ ነው የፈጠረ። እንደዛ ነው።
ሰላም ነኝ ወንድም።
ሰላም ነው። እንዴት ነሽ እህቴ?
እንዴት አደርክ ዛሬ?
አለ እግዚአብሔር ይመስገን በጣም ደህና ነኝ።
ይኸውልህ ወንድሜ፣ አንተ የእግዚአብሔርን የምትፈራ ከሆነ እግዚአብሔር ያጣመረውን ማንም አይለየው።
እኛ ይለዩ አለን እንዴ አለን እኛ ይለያዩ አልኩ ወይ ካፌ።
እነዚህ ልጆች ተዋቸው፣ ተዋቸው፣ ተዋቸው። በእናት በእህትነት ልለምንህ። አንተ እህት የለህም? አንተ
እህት ስላለችኝ እኮ ነው። እህት ስላለችኝ ነው የማወራው። እህት ባትኖረኝማ ምን ልሰራ አወራለሁ? እኔ ውጭ እህት ባይኖረኝማ እኔ ምን ልሰራ አወራለሁ? ተለያዩ፣ እንደውም ይለያዩ፣ አይዋደዱም። እንደውም ይለያዩ፣ እንደውም መለያየት ነው ያለባቸው። ምን አይነት ሰው ነው የሚመጣው እዚህ? በእናትህ ቱልቱላ ሁላ፣ አንተ ቱልቱላ ስድብ ተመቸኝ። ቱልቱላ ያልሽው ልጅ እኔ አሁን እዚህ ጋር እነ ዴዚ እና ይሄ ባርች ማነው ስሙ ይለያዩ አልኩ እኔ? ወጡ ይውጡ ሊፋቱ አይዋደዱም አልኩ አላልኩ አላልኩ። ወንድ ከሆነ ልጅቷን በክብር ነው ከእናቷ ዘንድ መቀበል ያለበት። እሱን surprise ለማድረግ ነው ሄደችው። Okay surprise አድርገሽኛል። ስለዚህ አሁን ቤተሰብ ጋር ሂጂ፣ እኔና አንቺ እንዋደዳለን፣ እንፋቀራለን። ሰዓትና ጊዜው ሲደርስ ለቤተሰቦችሽ ሽማግሌ ይልካሉ። እስከዛ ያለሽበትን ትምህርት ተማሪ። የምትማሪ ከሆነ ትምህርትሽን መማር አለብሽ። ትምህርትሽን ተማሪ። ትምህርትሽን ከተማርሽና ከጨረስሽ በኋላ ለቤተሰቦችሽ፣ ለአባትሽ ወይ ለእናትሽ ሽማግሌ እልካለሁ። በክብርና በአግባቡ አገባሻለሁ ነው ልብ ያለው ሰው። ቃል ከአፋችሁ ይወጣ። ምን አገባክ፣ ምን አገባክ፣ እንዴት ምን አገባክ? ሰው ስትሆኝ የሰው ይገባሻል። የሰው ሰውነት አስጨርሰኝ፣ እኔ አላስጨርስሽም።